ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። እንዴት ናችሁ ውድ ሀገሬ ልጆች? በነገራችን ላይ ዛሬ እስኪ አንድ ነገር አይቼ ነው እና ዩቲዩብ ላይ ዞር ዞር የሚል ነገር አለና ነገሮችን አይቼዋለሁ፣ ግን ቦታ አልሰጠሁትም ነበር። ያኔ በተለይ ብዙ ዩቲዩበሮች ብዙ ነገር አንዳንድ ሰዎች የሆነ እንትን ጥም ያለባቸው ሰዎች የሆነ ብዙ ነገር ይላሉ እና እንደው አንድ ነገር እስቲ ቪዲዮ ብሰራ ብዬ አንዳንድ ሰዎች ምናልባት ቪዲዮ አይተው እንደው ምናልባት ብዬ ዛሬ ቪዲዮ እሰራለሁ እና አንድ ነገር እስኪ ኢንሻአላህ በመሀል እያስገባ አንዳንድ ነገር አሳያችኋለሁ ማለት ነው።
ወይኔ በጣም አሳዘናችሁኝ የአረብ አገር ሴቶች፣ ይቅርታ አድርጉልኝ። በጣም እኔ የአረብ አገር ሴቶች ብዬ የሰደብኳቸው መፍተኝ የሚጋፉኝ አሉ። ለምን ነው ብልጽግና ፓርቲ አትደግፍም ብሎ እኔ የሚሰራባቸው ቪዲዮ የተከታተሉ መልስ የሚሰጡኝ አሉ።
ውዶች እየሰማችሁት ወላሂ ሰማችሁት ምን እንዳለ? የምር ምንድን ነው ያለ? እኔ ግን ምን እንዳለ አልሰማሁትም። ወላሂ ነው የምላችሁ። የምር ምንድን ነው ያለ? ሰምታችሁት ከሆነ ማለት ነው። ትናንት ወዲያ አንቺ ሽንት ቤት አጣቢ ምናምን እያለ ነበር እና ዛሬ ደግሞ ይቅርታ እየጠየቀ ነው። የምር እንደው ቪዲዮ ቢደርስህ አይደርስህም እንጂ መቼም እንግዲህ የኔን ቪዲዮ ማገብታ አትመለከትም። ግን በዚህ አጋጣሚ አየህ ይቺ ሴት የአረብ ሀገር ሴት ናት። ስትለብስ ያምርባታል፣ ስትሰራም ያምርባታል፣ ገንዘብ ስትቀበልም ያምርባታል፣ ቤተሰቦቿን ስታስደሳም ያምርባታል። አሁን አንተ እውነቴን ነው አሁን አንተ እንደው ወላሂ ስንት ሰው አስለቅሰሃል መሰለህ። በተለይ ይሄ ፖለቲካ ምናምን ነገር ማለት ነው። እና ተው እባክህ የአረብ ሀገር ሴት በጣም ምን ብዬ ልንገርህ፣ ሀገሯን የምትወድ ቤተሰቧን የምትወድ በዛው ልክ ሃይማኖቷን የምታከብር እና ያሳለፈችውን ነገር በተሻለ የምትቀይር ናት እና ከአረብ ሀገር ሴት ጋር አትጣላ ኢንሻአላህ። እስኪ እና ሌላም ደግሞ አንዳንድ ነገር አለ። እስኪ ኢንሻአላህ በዚህ ነጮ እንነጋገርበታለን ማለት ነው። ለማንኛውም እያሰብክ ወገናችን ሙስሊም ነው መሰለኝ። አላኩል ያህል እንግዲህ ምን እንዳለ ግን ወላሂ አልሰማሁትም። የሆነ ብቻ እንዴት እንደሚያደርጉ አላውቅም። ለማንኛውም ውበት ሲለካ ኒቃብ ነው ለካ እንደሚባለው ያንተ ውበትህ ማንነትህ ነው ወይም ሃይማኖትህ እንጂ ያንተ ፖለቲካ ፓርቲ ነገር አይደለም። ለማንኛውም ይቅርታ ስለጠየቅ ይመችህ።
የእማማ ጨቤ ባለቤት አቶ አባባ ጨቤ የአረብ ሀገር ሴቶችን ሲሳደብ በእሷ ምክንያት ገረድ በቃ እሱ ያለውን መቼስ አልደግመውም እና ይህ ቪዲዮ ከአመት በፊት ቢሆንም አሁን ላይ በተለያየ መልኩ ተሰራጭቶ ነበር እና በዛ ሰዓት እኔም ደርሶኝ በጣም ተናድጄ ነበረ። ቢኒን ወይም አባባ ጨቤን ልጠላበት የቻልኩትም ማለት በጣም የተናደድኩበትም ዋነኛው ምክንያት ይሄ ነበር እና ዛሬ ላይ ግን ያው ምላሽ ሰጥቷል። ያንን ያለበትንም ምክንያት ተናግሯል። ምን አለ የሚለውን ደግሞ አብረን እንመለከታለን። ግን ወደዛ ከመግባታችን በፊት ቢኒ ይህንን የተናገረው ያው ታውቃላችሁ፣ እግሩ አረብ ሀገር እያለች በጣም የብልግና ቃላቶችን ሳትጠነቀቅ ትጠቀም ነበረ። አንዳንድ ተንከሲስ ሰዎች ደግሞ ይህንን በ live ም ላይ ስትናገር ይሁን ቪዲዮም ስትሰራ እንዳለ ቆራርጠውት የብልግና ቃላቶችን ነፍ ናቸው እና ሰርተው ቪዲዮ ለቀው ነበረ ዩቲዩብ ላይ፣ ጀማል ነው እና የእሱን ቪዲዮ share አድርጎ ነው ይህንን ነገር የተናገረው እና ምን አለ ወደሚለው ቀጥታ ልግባላችሁ። ፍርዳችሁን ተመልከቱ። እሷን ልሰድብ የተገደድኩባቸው ምክንያቶች ብዙ ናቸው። እነዚህ ብቻ አይደሉም። ብዙ ከእሷ የማልጠብቃቸው ቃላትንና ተግባራትን ከማየት የተነሳ እምሰራውን ስራ ተውኩ። እሷን ስከታተል ልቤ ተሰበረ። ለአመታት ስጠብቃት ራሴን ጣልኩ። በመጨረሻ በእሷ አጸያፊ ተግባር የተነሳም ተስፋ ቆርጬ ሳለሁ ያሳደገችኝ አያቴ በሞት አጣው። ይባስ መፈጠሬን በጠላው ሰዓት ሳላስበው መጣች። አላህዬን አመሰገንኩ። 10 አመት ሙሉ ስሰቃይ ስቃይን የማውቀው እኔ ነበርኩ። እናንተ ግን ስላሳለፍኩት ምንም ሳታውቁ በስድብ ተቀበላችሁኝ። ድሮም ስትመጣ እመክራት ነበር እንጂ 10 አመት ስሰቃይ ስቸገር ሁላ ይህን አድርግልኝ ብያት አላውቅም ነበር። ብዙ የማታውቁት ነገር አለ፣ አትፍረዱ። የአረብ ገረድ ብዬ ተሳድቤያለሁ። ነገር ግን እመኑም አትመኑም በወቅቱ እቤት አሞኝ ተኝቼ ደውላ ልመጣ ነው ስትለኝ በድንጋጤ ህመሜ ሁላ ነበር የለቀቀኝ። ቀጥላ ግን prank ነው ስትለኝ አበድኩ። እምለውን እስከማላውቀው ድረስ ሰደብኳት። ነገር ግን የኒካ ሚስቴ ሆና ድምፄን ቀጥታ ትለቀዋለች የሚል ሀሳብ አልነበረኝም። ምክንያቴ ከብዙ በጥቂቱ ይህን ይመስላል። ምክንያቴ ይህ ሆኖ ነው የሰደብኳት። በዚህ አጋጣሚ ውድ እህቶቼ እናንተን መሳደቤ እንዳልሆነ ብታውቁልኝ ደስ ይለኛል። በእሷ ምክንያት እንዲሰማችሁ ፈልጌ ያደረግኩት ነገር አይደለምና ለአላህ ብላችሁ አፉ በሉኝ ይላል አባባ ጨቤ ወይም ደግሞ ቢኒ።
ውዶችዬ እና እንደሰማችሁት ነው እንግዲህ ብዙ ጊዜ በዚህ አይነት ነገር ምንም ማለት አልችልም፣ ግን ለተመልካቾችና ለጓደኞቼ ወይም ደግሞ የአረብ ሀገር ሴት ለምትባሉ ትምህርት ይሆናችሁ። ማማ ጨቤና አባባ ጨቤ ማሻላ ተባረከላ። እንግዲህ ብዙ ሰው ነገደባቸው እንደፈለገ ፈተፈተ። ስኬት ግን አልፈተፈተችም። መፈትፈትም አልፈልግም። እሷም ፈተፈተች። አንዴ prank ነው፣ አንዴ እንደዚህ ነው ይላሉ። አላኩል ያህል ይመቻቸው። ግን አንድ ነገር ልበል፣ የአይጥ ምስክሯ ድንቢጥ ይባላል። የምሬ ነው የምላችሁ። ምስክር ወይም ደግሞ መልእክተኛ ብላ የመጣችሁን አላቅም። ማማ ጨቤም ምን እየሰራችሁ እንደሆነ አናቅም። እሱም እንደዛው። ለማንኛውም ያጀማተል ኸይር ራሳችሁን ጠብቁ፣ ክብራችሁን ጠብቁ። እውነት ለመናገር እዚህ ጋር ማንኛውም ሰው መከበር ከፈለገ ክብሩን ይጠብቅ። በክብራችሁ አትደራደሩ። ክብር ማለት ውበታችሁ፣ ማንነታችሁ፣ ስብዕናታችሁና ቤተሰቦቻችሁ ናቸው። ቤተሰቦቻችን ለእኛ ትልቅ ተጽዕኖ አላቸው። አስተዳደጋችን ካላማረ መጨረሻችንም አያምርም። የምሬን ነው የምለው። ዛሬ የምር በጣም ብዙ ጊዜ እኛ comment ከመጀመሪያ ጀምረን አረብ ሀገር ሆና ማማ ጨቤ ስታደርገው የነበረው ነገር በጣም የሚያስጠላና የሚዘገንን ነበርና በእርግጥ አገር ከሄደች በጣም ተቀይራ ነበር። እኔ አንዳንድ ቪዲዮቿን በነገራችን ላይ ሰርቻለሁ። እንደዚህ አንዳንድ ጥበብ ነገር ሳይ፣ ደስ የሚል ነገር ሳይ እሰራለሁ። ለምን ጥበብን ሁሉ ቦታ ፈልገው የሚባል ነገር አለ። ንግግሩን እንጂ ተናጋሪውን አይደለም። ደግሞ አላህ ሱብሃነሁ ወተዓላ መጨረሻችን ያሳምርና በመጨረሻ የሚሆነው ነገር አልታወቅም። አላህ እሱ መሀሪና አዛኝ ነው። ግን ያ እንደመሆኑ ማማ ጨቤ እዚህም ሁና ምንም ቅጥ የላትም፣ ሀገር ቤት ደግሞ ምንም ቅጥ የላትም። ባለባበስ ደረጃ ራሱ ማለት ነው እንደ ኢስላም አዳብ አለው። ያ ሆኖ ደግሞ እናቷን ራሱ ይሆናል አይደል? የምሬ ነው። ቢደርሳትና ብትሰማው ቪዲዮን ራሱ ምንኛ በታደለች። ወላሂ ነው የምላችሁ። እንደዚህ ስላችሁ ያኔ ምናልባት አላህ ሂዳያ ሊሰጣት ይችላል እና ማሰብ ሊያስፈልጋል እና እናትን ያክል ነገር በእናት መነገድ በጣም ከባድ ነው የምር። ዛሬ ይችን ትመስል እናቷ ገና ወጣት ናት፣ ብዙ ነገር የሚያስፈልጋት እና ብዙ ሰርታ የምትኖር እናት ናት። እና ግን ሚዲያ ላይ ስትዋጣት ራሱ ወላሂ እኔ ውስጤ ነው የሚረበሸው። እና ከዚህ አይነት እንትን ዛሬ ላይ እንደዚህ አይነት ክስተት ቢከሰት ምንም አይግረማችሁ። በቃ ግን ያው ለእነሱ የሆነ እንደሆነ ነገር አለና እና ሃይማኖታችሁ እንደምትወዱ ሁሉ እንሻላህ ሀገራችሁን ቤተሰቦቻችሁን እንደምትወዱ ሁሉ ክብራችሁንም ጠብቁ ማለት ነው። ክብር ከራስ ይጀምራል ማለት በነገራችን ላይ እንደዚህ ያደረገች ለማለት አይደለም። ያው እሷ ለመፈመስና በአቋራጭ ለማድረግ ነበር የተጠቀመችው። ያው ልጁን ፈልጎና ወዶ ደስ ብሎትና መቼም ተስማምቶ አብሯት መኖር ጀምሯል። አብሯት መኖር ሲጀምር ግን እንደዚህ መጃጃልና እንደዚህ አይነት ነገር ያለፈ ነገር መወጣጣት፣ ሚስጥርን እንደዚህ በአደባባይ እንትን ማለት ይሄ በጣም የሆነ የሁለታቸውም። ለማንኛውም በነገራችን ላይ እሱ ጥሩ ነው፣ እሷ መጥፎ ናት፣ እሷ መጥፎ ናት፣ እሱ ጥሩ ነው የምንልበት ምክንያት የለኝም እንደኔ ማለት ነው። ግን ያው መልእክት ለሚያመጡት ሰዎች ስንት እየተከፈላችሁ ነው ብዬ ጥያቄ አቀርባለሁ። አኪድ እየተከፈላችሁ መሆን አለበት። ግን በእንዲህ አይነት ነገር ባትገቡ ጥሩ ነው። የምሬ ነው የምላችሁ። እና ለተመልካቾች ግን አንድ ነገር ማለት እፈልጋለሁ እንደ አጠቃላይ ማለት ነው። እሱ ምንድን ነው? ራሳችሁን አስከብሩ፣ ራሳችሁን ሁኑ። ማንኛውም ሰው የአረብ ሀገር ሴት ላይ መጥቶ እጁን ቢቀስር መጀመሪያ ራሱ ጋር እንደቀሰረ ይወቅ። ለምን እኛ አልሐምዱሊላሂ ረቢል ዓለሚን ራሳችንን የምንሆንና ስብዕናችንን የምንጠብቅ፣ የምር ብዙ የአረብ ሀገር ሴቶች አሉ፣ በጣም ጎበዞች፣ ጀግናዎች፣ ህይወትን ለማሸነፍ ኑሮን ለማሸነፍ ወጣ ብለው የሚሰሩና ራሳቸውን የሚያስከብሩ ሰዎች አሉ። እንደዛ ሁሉ ባለጌዎችም አሉ። እና ከእንደዚህ አይነት ነገር ራሳችሁን መጠበቅ አለባችሁ። ግን አንድ ነገር ልበላችሁ በመጨረሻ ማለት ነው፣ የአረብ ሀገር ሴት እኮ እንደዚህ ናት ተብሎ እንድታዘንላችሁና ከንፈራቸውን እንዲመጡ አታድርጉ። ምስኪን እንድትባሉ ማለት ነው። አሁን ለምሳሌ ምስኪን የአረብ ሀገር ሴት እኮ ለራሷ እየቀለጠች ለሰው የምታበራ ምናምን ይባላል። እንደዚህ አይነት ሰዎች፣ እንደዚህ ብለው የሚሉ ሰዎች አስላን ጠላቶቻችሁ ናቸው፣ ወዳጆቻችሁ እንዳይመስሏችሁ። ዛሬ ላይ ምስኪን ይሏችኋል፣ ነገ ግን ጩቤ ይሰዱባችኋል። አያችሁ፣ ያ ሰውዬ ያተብታባ ማለት ነው። ቅድም መጀመሪያ ላይ ያያችሁት ቪዲዮ ማለት ነው። ምንድን ነው ያለ? ወይኔ ምስኪን ቅር አላችሁ እንደ ይቅርታ አድርጉልኝ እኔ እኮ ምናምን ነገር አለ። እዚህ ጋር ትምህርት ልትወስዱ ይገባል። አያችሁ፣ ሲፈልግ ከፍ ያደርግሻል፣ ሲፈልግ ዝቅ ያደርግሻል። በራሱ control ይመራሻል ማለት ነው። አንቺ ከዛም በላይ ጀግናና ጎበዝ ነሽ እና ራሳችሁን ሁኑ። ሰዎች ምናልባት አዝነውላችሁ ሊሆን ይችላል ምስኪን የሚሉት ወይም ደግሞ የሆነ ነገር የሚሉት፣ እናመሰግናለን። ግን ይህን ያክል እኛ የሚታዘንልን ሰው አይደለንም እኮ። እኛ ሰው ምን እንደውም የምናዝንላችሁ ለእናንተ ነው። የምር ነው የምላችሁ። ሰርታችሁ ሀላልን ነገር ፈልጋችሁ ሽንት ቤት አይደለም አገራችን ላይ እኮ ኩበት ይሸጣላ። ኩበት የሚሸጡ እናቶች፣ እንጨት የሚሸጡ እናቶች ተሸክመው ብዙ ነገር አለ። እንደውም እዚህ ራሳችን እንጠብቃለን። አልሐምዱሊላህ። በተለይ የምሬ ነው የምለው፣ ሽንት ቤት እንኳ ብናጥብ ከማማሩና ከውበቱ የተነሳ ሽንት ቤቱ የምሬ ነው የምለው እንደው ይህን ያክል ቆሻሻ የሚባል አይደለም። በተለይ ሰራተኛ ያለበት ቤት ከገባችሁ ቤታቸው በጣም ያምራል። የምናሳምረውም እኛ ነን። እንደዚች አይነት ሴት ደግሞ የምትታዘንላት እና ከንፈር የሚመጠጥላት ሴት አይደለችም። እንዲያውም ተምሳሌት የምትሆናት እና ሰዎች ያዝኑልኛል ብላችሁ የምታደርጉት ነገር ይሄ ነገር ጥሩ አይደለም። እና ያው እንግዲህ ማማ ጨቤን ባለቤቷን በመጨረሻ ያው አስቀምጣ እንትኗን ተወጣች ቁጭቷን። እሱም ደግሞ እንግዲህ እንደዚህ አይደለም ብሎ ይቅርታ እየጠየቀ ነው። ለማንኛውም በሁለታችሁም እኛ ቂም የለንም፣ ግን አንቺ የአረብ ሀገር ሴቷ ወይም የአረብ ሀገር ሴት ተብዬዋ ራስሽን ጠብቂ፣ ራስሽን ሁኚ። ለእንደዚህ አይነት ስነ ስርዓት የሌላቸው ለስርዓት አልበኝነት ላላቸው ሰዎች ቦታ አንስጥ። በእነሱ ቤታችንን አንስራ። ገብቷችኋል? ራሳችንን እንሁን። አንዳንዴ ደግሞ እንደዚህ አይነት ነገር በእርግጥ ትዳር ላይ ሲኖር ብዙ ነገር ወጣ ውረዶች አሉ። ምናልባት እሷም ተናዳ ሊሆን ይችላል፣ ረጅም ጊዜ አስቀምጠውም ሊሆን ይችላል። እንደገና ደግሞ አሁን ራሱ ይሄን ነገር ተናግሮት ሊሆን ይችላል። ብቻ ብዙ ነገር አለ እና በእንደዚህ አይነት ነገር ይሄ ነው አልልም፣ ግን ውዶችዬ ለራሳችሁ ዋጋ ስጡ፣ ለራሳችሁ ሁኑ። የምታረጉትን ነገር ለቤተሰብም ቢሆን መጠናችሁ አድርጉ። ነገ ከምታለቅሱ ብዙ ጊዜ ደግሞ አንድ ነገር እመለከታለሁ። በጣም የምንሳሳተው ነገር ቤተሰቦች ከተደሰቱልኝ እኔ ችግር የለም የምንል ልጆች ነው አይደለም። እናንተም ተደሰቱ። እናንተ ስትደሰቱ ቤተሰብም ደስ ይላቸዋል። እናንተ ስታዝኑ እነሱም ያዝናሉ። ለምን እናንተ እያለቀሳችሁ እነሱ የፈለገ ቢበሉ ቢጠጡ ጤና እንኳ አይሆናቸውም፣ በሽተኛ ነው የሚሆኑ። ለምን መሰላችሁ? እኛ የምንሰራው ስራ እዚህ ጋር ከባዱ ነገር እንግዲህ አረብ ሀገር ላይ ስራው ምናምን አይደለም፣ ናፍቆት ነው። ናፍቆት ሰውን ያደክማል። በቃ ሰውነታችሁ እንትን ይላል፣ ይዝላል ማለት ነው። እና ይሄ ነገር ስላለ ራሳችሁን ጠብቁ፣ ተረጋጉ። ይህን ይመስላል። ቪዲዮን ከወደዳችሁ like፣ share አድርጉ። የምር አድርሱልኝ።